አንዳንዴ ያልተጻፉ ነገሮች ያስቸግራሉ። ጠያቂዎችም ስላዩ ስለለመዱ እያደረጉትም ስለሚሆን በዚያ መልኩ እንየውና ካማተብን በኋላ እጅን መሳም ልክ ነው ወይ? ያማተበው የት ሆኖ ነው? ያማተበው ወዴት ነው? ያማተበው ለምን ነው? በማማተቡ የሚያገኘው ጥቅም ምንድን ነው? ያሰው በዚህ በቅዱስ ዳዊት መዝሙረኛው መዝሙር 31 131 ላይ ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእነ፣ የጌታችን እግር በቆመበት ቦታ ላይ እንሰግዳለን ይላል። እንሰግዳለን። እንግዲህ ያ ሰው የጌታ እግር የቆመበት የት ነው? መስቀል ነው። እመቤታችን ናት። ቤተ ክርስቲያን ናት። ስጋው የሚቆረስባት ደሙ የሚፈስባት ቤተ ክርስቲያን ሲያይ ያ ሰው ወድቆ ይሰግዳል። መጀመሪያ ወድቆ መስገዱን ማሰብ አለበት። ምናልባት የማይሰገድባቸው ቤተ ክርስቲያኗ በአዋጅ እንደ እመቤታችን፣ የባለ ወልድ፣ የቅዱስ ሚካኤል ሰንበት አይነቶች ወድቆ መሰገድ የማይቻልባቸው ቀኖች ይኖራሉ። ወድቆ መስገድ አለ፣ መሬት ነክቶ ከጉልበት ሸብረክ ብሎ አሁን መስገድ አለ። ይህ አስተብርኮ አድንኖ ከአንገት ዝቅ ብሎ የምንሰግደው ሊኖር ይችላልና ይሄንን ከተረዳ በኋላ ያ ሰው ይህን የሚያደርግ ማድረግ የማያስችለው ቦታ ላይ ነው ወይ ያለው? መጀመሪያ የሚያማትብበት መንገድ ያለበት ምን ላይ ነው? እሱ ያለበት ሁኔታ በጤና ምክንያት፣ በሕመም ምክንያት ወይስ በበዓል ምክንያት መስገድ አይችልም? እጁን መሳም ላይ ያመጣው ነገር ምንድን ነው? Intention ኑ ነው መረዳት የሚያስፈልገው ውስጡን። በነገራችን ላይ ባለቤቱ እግዚአብሔር የሚያየው የምናደርገውን ድርጊት አይደለም፣ ድርጊቱን ልናደርግ ያሰብንበትን ነገር ነው የሚመለከተው። ከድርጊቱ በስተጀርባ ምን አለ ነው። ስለዚህ ይሄ ሰው ገብቶት ነው ያማትብና እጁን ይስማል። የእጁ ስም የእሱ እጅ ምን ስለሆነ ነው እየሳመ ያለው? ምናልባት ይሄ ሰው እጄን በስመ አብ ወወልድ ወመንፈስ ቅዱስ ብዬ ስላማተብኩበት መስቀል ስለሰራሁበት መስቀል ነው ብሎ አስቦ ይሆን? እንደዚያ ከሆነ በጎ ጎን ሊሆን ይችላል። Intention ኑ ያለው እዚህ ጋር ላይ ነው። እንዲያው ዝም ብሎ እኔ አሁን እንደዚህ አይነት ነገሮች ወድቀው እንደዚህ እጅ እንትን ላይ እሱም ብቻ አይደለም፣ መሬት ላይ እንደዚህ አድርገው መሬት አንሰው የሚስሙ እንዲሁ በኳስ ጨዋታ ላይ በሆነ ነገር የሚያዩ ሰዎች አሉ። ከሌላ ባዕድ ጋር ይያያዛል፣ ሌላ ውስጥ ያስገባል። ስለዚህ መጠንቀቅ ያስፈልጋል። እንዲህ አይነቱ መጠንቀቅ ያስፈልጋል። አሁን specific ኃጢአት ነው ወንጀል ነው ብላ አይደለም ቤተክርስቲያን የምትለው። እኒህ አይነት ነገሮች ወዴት ነው የሚያመሩት? እነዚህ በማቴዎስ ወንጌል ምዕራፍ 5 ላይ ያለው ትርጓሜ ሊቃውንት ሲተረጉሙ የሽምብራ አጥር የሚሉት ትርጓሜ አለ። እዚህ በገጠሩ ሽምብራ እሸቱ ይወደዳል እና እንዲህ ያለፈው ያገደመውም እንዲሁ ሽምብራውን ካየ አያልፈውም። የመንቀል አባዜ ስለሚታይበት በሽምብራው አጠገብ ሌላ ነገር ያደርጋል። እና አሁን ይሄ ሰው ይሄን የሚያደርጉት ሰዎች አቅም አጥተው እንደዚህ በስመ አብ ወወልድ ወመንፈስ ቅዱስ ብዬ ያማተብኩበት እጄ መስቀል ስለሰራሁበት አዎ መስቀሉን አስቤ ነው ካሉ የውስጣቸውን የሚያውቀው እግዚአብሔር ትክክል ሊሆን ይችላል። ግን ቤተክርስቲያኗ ይህን ስርዓት አልሰራችም፣ ይህን አላደረገችም። ያ ሰው የሚያማትበው ከምን አንጻር ነው? በድንጋጤ ነው ወይስ እየተሳለመ ነው? እየተሳለመ ከሆነ የሚሳለመው ወደ ቤተ ክርስቲያን ነውና መሬቱን መንካት አለበት። በነገራችን ላይ መሬት ሰግዶ ሲሰግድ ከመሬት አበጅተኸኛልና አሁን ይኸው ቁሜ እንድሄድ አድርገኸኛልና፣ ተመልሶ ሲሰግድ ነው ኃጢአት ሰራሁኝ፣ ያው መሬት እንዲሁ መሬት ታጥቦ የማይጠራ ነውና እንደዚህ አይነት ገጠመኝ ሲል ነው። ተመልሶ ሲሰግድ አፈር ትቢያ ተመልሼ እሆናለሁ ግን እነሳለሁ። ይህን እያሰበ ነው ማድረግ ያለበት፣ ማሰብ ያለበት እንጂ ይሄ እጅ መሳብ ይሄ እንትና እዚያ ጋር ላይ አንስቶ መሳብ አንዳንዴ ከባዕድ የመጣ ነው፣ ከሌላ ካስተምሮ ውጭ ነው። ግን እንዳልኩት ቅድም መጠንቀቅ ያለብን ያማተበው ሰውዬ መስቀል ሰርቻለሁና ይሄን ሳማትብ እዚህ መስቀል ላይ ክርስቶስ እንደተሰቀለ ትዝ ብሎኛል፣ ያንን መስቀል ነው ካለ ውስጡን የሚያውቀው ባለቤቱ እግዚአብሔር ስለሆነ ሊቀበልለት ይችላል። ከዚያ ውጭ ግን ዝም ብሎ በተለምዶ ሰዎች ሲያደርግ ስላየ ምስጢሩ ሳይገባው ዝም ብሎ የባዕድ ይሁን ሳይረዳ ማድረጉ ለክርስትናው ምንም ጥቅም የለው፣ ምንም ጥቅም የለው። ማወቅ አለበት። ለምን ነው ጥያቄውን መቅረቡ ለዚህ ስለሆነ ለምን ነው ማወቅ አለበት፣ መረዳት አለበት። ያንን ከተረዳ ያ ሰው መልስ ለመስጠት ስለማይገብተው ማለት ነው። ስለዚህ ማወቅ ያለበት እንዳልኳችሁ ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእነ። አሁን ማማተብ ከመስገድ ነው የሚያያዘው እኮ።
አሁን ጸሎት ስንጸልይ አዎ እሰግድ የሚለው ላይ እንሰግዳለን። መስቀል የሚያነሳው ላይ እያማተብን ስለምናደርግ ግን ለራሱ ክብር እጁ ላይ ስላየው ለራሱ አድርጎ የሚሰጥ ከሆነ ዋጋ ቢስ ነው የሚሆነው። ያንን ሰዎቹ በጥንቃቄ ሊያዩት ይገባል። ተመልካቾቻችን ለዛሬ የጠየቃችሁን ጥያቄዎች በዚህ መልኩ በምንችለው መልኩ እግዚአብሔር በረዳን መልኩ መልሰናል። ወደፊትም ሌላ ጥያቄ ያላችሁ ጥያቄዎቻችሁን አዎ በመልእክት ማስቀመጫው ላይ ብታስቀምጡ ወደፊትም የምንመልስ መሆኑን በአክብሮት እንጠይቃለን። እግዚአብሔር ይስጥልን።